በሀገራችን ኢትዮጵያ ውስጥ ያሉ ታዋቂ ወይም ደግሞ famous handsome ወንዶች እነማን ናቸው? ከ1 እስከ 15 እናያለን። ወደ ቪዲዮ። 15ኛ ደረጃ ላይ የተቀመጠው ኤቢ ሀበሻዊ ይባላል። ኤቢ ሀበሻዊ ሞዴል ሲሆን በተጨማሪም አንዳንድ photoshoot ኦችንም ይሰራል ማለት ነው። ኤቢ ሀበሻዊ እንግዲህ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል 15ኛ ደረጃ ላይ ተቀምጧል ማለት ነው። 14ኛ ደረጃ ላይ የተቀመጠው ሁላችሁም ታውቁታላችሁ፣ ልጅ ማይክ ነው። ልጅ ማይክ እንግዲህ ራፐር ነው። ሀገረኛ hip hop ዘፋኝ ነው። ልጅ ማይክ እንግዲህ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል 14ኛ ደረጃ ላይ ተቀምጧል። ልጅ ማይክ እንግዲህ በብዙ ስራዎቹ እናውቀዋለን። ሁለት አልበም ለቆልናል። በተጨማሪ የሚገራርሙ የ hip hop ሙዚቃዎች single ኦችን ለቋል ማለት ነው። ሶስተኛ ደረጃ ላይ የተቀመጠው ሄኖክ ድንቁ ሲሆን ሄኖክ ድንቁን ሁላችንም በብዙ የድራማ ስራው እናውቀዋለን። ከዘመን ተከታታይ ድራማ ጀምሮ ማለት ነው። ሄኖክ ድንቁ ያው ተዋናይ ሲሆን የተለያዩ ፊልሞችን ሰርቷል። በተጨማሪም ብዙ መነጋገሪያ የሆነ ሰው ነው። ሄኖክ ድንቁ እንግዲህ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል ሶስተኛ ደረጃ ላይ ተቀምጧል ማለት ነው። 12ኛ ደረጃ ላይ የተቀመጠው በአምላክ ፍቃዱ ወይም ደግሞ ባሚ ይባላል። ባሚን እንግዲህ ብዙዎቻችን ላናውቀው እንችላለን። አዲስ እየመጣ ያለ ሞዴል ነው። አንዳንድ ክሊፖችንና የ modeling ስራዎችን ይሰራል። በአምላክ ፍቃዱ እንግዲህ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል 12ኛ ደረጃ ላይ ተቀምጧል ማለት ነው። 11ኛ ደረጃ ላይ የተቀመጠው ቸርነት ፍቃዱ ነው። ቸርነት ሁላችንም በትወና ስራው እናውቀዋለን። በጣም ብዙ የሚገራርሙ ፊልሞች ሰርቷል። ከነዛ መካከል ሁላችንም የምናውቀው ኪያ የሚለው ፊልሙን ነው። በኪያ ድራማ ላይ የምናውቀው ቸርነት ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል 11ኛ ደረጃ ላይ መቀመጥ ችሏል ማለት ነው። 10ኛ ደረጃ ላይ የተቀመጠው አቤል ሳሉ ነው። አቤል ሳሉ ሞዴል ነው። አንዳንድ የ photoshoot ስራዎችን ይሰራል። በተጨማሪም modeling ያስተምራል። አቤል ሳሉ አንዳንድ advertise ኦችንም ይሰራል ማለት ነው። አቤል ሳሉ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል በ10ኛ ደረጃ ላይ ተቀምጧል ማለት ነው። ዘጠነኛ ደረጃ ላይ የተቀመጠው ሚኪ ሸዋ ነው። ሚኪ ሸዋ ሁላችንም በሙዚቃ ስራው እናውቀዋለን። Specially ሁላችንም ፍንዳታ በሚለው single ሙዚቃው እናውቀዋለን ማለት ነው። ሚኪ ሸዋ። ሚኪ ሸዋ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል እንግዲህ ዘጠነኛ ደረጃ ላይ መቀመጥ ችሏል ማለት ነው። ስምንተኛ ደረጃ ላይ የተቀመጠው ዮናስ ሀበሻዊ ሲሆን ዮናስ ሀበሻዊ ብዙዎቻችን በክሊፕ ስራውና በ modeling ስራው እናውቀዋለን። በተጨማሪም ፊልሞችን ይሰራል፣ ትወና ላይም ይሳተፋል። ዮናስ ሀበሻዊ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል ስምንተኛ ደረጃ ላይ ተቀምጧል። ሰባተኛ ደረጃ ላይ የተቀመጠው ሮፍናን ሲሆን ሮፍናን ሁላችንም በሙዚቃ ስራው እናውቀዋለን። ሮፍናን እንግዲህ ዘፋኝ ነው፣ ፕሮዲውሰር ነው፣ ዲጄ ነው። በአጠቃላይ ሮፍናን አርቲስት ነው ማለት ነው። ሮፍናን እንግዲህ እስካሁን ሁለት አልበሞችንና የተለያዩ single ሙዚቃዎችን ለቆልናል። ሮፍናን ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል ሰባተኛ ደረጃ ላይ ተቀምጧል ማለት ነው። ስድስተኛ ደረጃ ላይ የተቀመጠው መሐመድ ሚፍታ ነው። መሐመድ ሚፍታ በብዙ ፊልምና ድራማዎቹ እናውቀዋለን። መሐመድ ሚፍታ ተዋናይ ሲሆን ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከልም ስድስተኛ ደረጃ ላይ መቀመጥ ችሏል። አምስተኛ ደረጃ ላይ የተቀመጠው ጉቱ አበራ ሲሆን ጉቱ አበራ ሁላችንም በሙዚቃ ስራው እናውቀዋለን። ጉቱ አበራ እንግዲህ የራሱን ዜማ ይዞ የመጣ ኦሮምኛ ዘፋኝ ሲሆን በተጨማሪም ጉቱ አበራ የ2022 የአፍሪማ award ተሸላሚ ነበር። ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል አምስተኛ ደረጃ ላይ መቀመጥ ችሏል ማለት ነው። አራተኛ ደረጃ ላይ የተቀመጠው ዮሐንስ አስፋው ሲሆን የተለያዩ photoshoot ኦችን ይሰራል። Professional model ሲሆን በ2018ም በዓለም አቀፍ ደረጃ ተሸላሚ ሆኖ ነበር። ሶስተኛ ደረጃ ላይ የተቀመጠው ነባ ነው። ነባ ሁላችንም በፊልም ስራው እናውቀዋለን። በተጨማሪም የ modeling ስራዎችን ይሰራል። Advertising ስራዎች ላይም ይሳተፋል ማለት ነው። ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል ሶስተኛ ደረጃ ላይ ተቀምጧል ማለት ነው። ሁለተኛ ደረጃ ላይ የተቀመጠው ተወልደ ነው። Professional model ነው። በተጨማሪም photoshoot ኦችን እንዲሁም advertise ኦችን በተጨማሪ ደግሞ የ modeling ስራዎችን ይሰራል ማለት ነው። ተወልደ እንግዲህ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል ሁለተኛ ደረጃ ላይ ተቀምጧል ማለት ነው። አንደኛ ደረጃ ላይ የተቀመጠው the one and only ግሩም ኤርሚያስ ነው። ግሩም ኤርሚያስ በፊልም ስራዎቹ፣ advertising ስራዎቹ፣ በ modeling ስራዎቹ፣ በብዙ ስራዎቹ እናውቀዋለን ግሩም ኤርሚያስን። Specially አማላዩ በሚለው ፊልሙ ብዙዎቻችን የምናውቀው ይመስለኛል። ግሩም ኤርሚያስ እንግዲህ ኢትዮጵያ ውስጥ ከሚገኙ handsome ከሚባሉ ወንዶች መካከል የመጀመሪያውን ደረጃ ይዟል ማለት ነው። የእናንተን ደረጃ ደግሞ comment ላይ በመግባት አስተያየት መስጠት ትችላላችሁ። በተጨማሪም የ plus ምልክቷን በመጫን follow ማድረግ እንዳትረሱ። ቀጣይ የማን ይሰራላችሁ?